ደካማ፣ ለሀገሩ የማያስብ ደንቆሮ ትውልድ በኢትዮጵያ ለምን ይፈጠራል ያላችሁ እንደሆነ ደካማ ስለሚያስተምረው ነው። ለምሳሌ ለምንድን ነው በዲግሪ ያመጡ በጣም ነጥባቸው ከፍ ያለ ምሁራን አስተማሪ ለምንድን ነው የማይሆኑት? በኢትዮጵያ ውስጥ እኮ የወደቀ ነጥብ TTI ነው። TTI አስተማሪ ነው። ለምንድን ነው የወደቀ የመጨረሻ የዘፈጠው ነጥቡ የወደቀው መምህራን እንዲሆን ለምንድን ነው የሚደረገው? ይሄ አስተማሪ ያስተማረው ሰው እንዴት አዋቂ፣ እንዴት ምሁር፣ እንዴት ከፍተኛ ነጥብ ያመጣል? የወደቀስ አስተማሪ እያስተማረው ነው። ይሄ ለምንድን ነው ነጥባቸው ከፍተኛ በዲግሪ ከፍተኛ ነጥብ ያመጡ ተማሪዎች ለምን አስተማሪ አይሆኑም? ደንቆሮ ተማሪ የሚመጣው TTI ያመጡ የወደቁ መምህራን አስተማሪ ስለሆኑ ነው። አስተማሪ የወደቀ አስተማሪ ያስተማረው ተማሪ እንዴት ትልቅና ምሁር፣ ሀገር ተሸካሚ በጣም የላቀ ዜጋ የሚመርተው እንዴት ይሆናል ነው ስልሽ ነገር ዘኢትዮጵያ ባጠናው ጥናት ማለት ነው። ምን መሰላችሁ፣ ዛሬ ለየት ያለ ሀሳብ ነው የመጣሁት ለኢትዮጵያ፣ አዎ ለኢትዮጵያ መምህራን ማህበር በለው፣ ለምሁራን በለው፣ ለመንግስት በለው፣ ለአጠቃላይ ለኢትዮጵያ ሕዝብም በለው፣ እንደ ስልሽ ነገር ዘኢትዮጵያ በማናጠናው ነገር የለም። በማናጠናው ነገር የለም። በኢትዮጵያ ውስጥ ለምንድን ነው ደንቆሮ ሀገሩን ማፍረስ የሚፈልግ፣ ልማት ማያቅ፣ ራሱ መጎዳቱን የማያቅ ደካማ ህዝብ ለምን ይፈጠራል የሚለው ጥያቄ፣ ለምሳሌ በየትምህርት ቤቱ ለምን ተማሪ ወደቀ ለሚለው ጥያቄ፣ በየቦታው ደግሞ የስራ መፍጠር የተለያዩ ቴክኖሎጂ፣ በቻይና እኮ የቤት ስራ ተብሎ በሚሰጥ ለመምህራን ለተማሪዎች በሚሰጥ የቤት ስራ ነው ድሮን የሚመረተው፣ የተለያየ አይነት ነገር የሚመረተው። ያ ህዝብ ለምን አልተፈጠረም በኢትዮጵያ ያላችሁ እንደሆነ በኢትዮጵያ ውስጥ የወደቀ ነው እንዲያስተምር የሚደረገው። TTI የወደቀ ነው አይደለም፣ ከ2 ከ3 ነጥብ በታች ያመጣ ነው። ከ3 ነጥብ በታች ያመጣ ተማሪ አስተማሪ ይሆናል። ይሄ አስተማሪ ትልቅ አለ የሚባል ተማሪዎችን የሚያፈራ፣ ሀገርን የሚገነቡ ሰዎችን፣ ዶክተሮችን፣ ፕሮፌሰሮችን ያመጣል የሚባለው ይሄ መምህር ነው። ከአንደኛ ከ KG ጀምሮ እስከ 12ኛ እስከ ዩኒቨርሲቲ ያለውን ብትወስዱ በተለይ እስከ 10 ያለው እስከ 8 9 ያለው አስተማሪ TTI የወደቀ መምህር ነው አስተማሪ ተብሎ የሚላከው ማለት ነው። አስተማሪ እንዴት ነው የወደቀ ከ3 ነጥብ በታች ያመጣ መምህር እንዴት ነው 4 ነጥብ የሚያመጣ ተማሪ የሚያመጣው? የኔ ጥያቄ ነው። ይሄ መንግስት እንዴት ይሄን እንዳላጠናው ትላለህ፣ ትናደዳለህ እዚህ ጋር ማለት ነው። መንግስት ይሄንን እንዴት ነው ማወቅ ያቃተው? አዎ ትላለህ። አቁመው ሹፌር አብራሪው ትንሽ ቆይ ትላለህ። በጣም ከፍተኛ የሆነ ሀሳብ እያስተላለፍኩ ስለሆነ ያው እንደሚታወቀው ወደ ሌላ ነገር አልገባ እና ምን ማለት ነው TTI ብላችሁ መምህራን በየትምህርት ቤቱ የወደቀ ከ3 ነጥብ በታች ያመጣ TTI ጫት ቃሚ፣ በየቦታው ተጀናጃኝ የሚጀናጀን ተማሪውን የሚያፈቅር የወደቀ አስተማሪ በየትምህርት ቤቱ አልጋ ይዞ ሊያስተምር ሳይሆን አልጋ ይዞ ሊተኛ የማያቅ ሰው እንግዲህ እንደሚታወቀው ማየት ይችላል። እና የወደቀ መቼም አያቅም እኮ፣ የተኛ ሰው ተኝቷል አያቅም። ምናልባት ህልም ሊያይ ይችላል። የወደቁ መምህራን ናቸው በየትምህርት ቤቱ ተሰግስገው ተማሪ በስልጤ ዞን ውስጥ አንድ ተማሪ አላለፈም፣ ሌላም ቦታ አላለፈም ተብሏል። የዚህ ምክንያት መንስኤው የወደቁ መምህራን ስለሚያስተምሩ ነው። 4 ነጥብ ያመጣ መምህር ይሁን፣ መምህር ይሁን፣ ውጤቱ ከፍተኛ የሆኑ ተማሪዎች አስተማሪ ይሁኑ በከፍተኛ ደሞዝ። ዘና ያለ ተማሪ ይፈጠራል በኢትዮጵያ ውስጥ፣ ኢኮኖሚውን ቀያሪ እንዲሁም የተለያዩ አይነት የስራ እድሎችን የሚፈጥሩ። በአሁኑ ሰዓት እኮ ስራ ተሰጥቶት ይሄንን ስራ ስራ ተብሎ ተሰጥቶት እኮ የማይሰራ፣ ቡና ሚግት፣ አውገረድ፣ 24 ሰዓት የሚቅም ገሪባ ነው የተፈጠረው። ለሀገራችን ትልቅ ፍትና የሆነው ይሄ ያልተማረ ወይም በትምህርት የወደቀው አስተማሪ ተብሎ ቾክ የተሰጠው ምንም ነገር የማይቀይር፣ ራሱን አልቀየረ፣ የወደቀ፣ ከ3 ነጥብ በታች ያመጣ TTI ተብሎ አስተማሪ እንዴት መምህር ይሆናል ነው። ከፍተኛ ውጤት ያመጡ ተማሪዎች አስተማሪ ይሁኑ፣ ለውጥ ይመጣል፣ ሀገር ያድጋል። እንደዚህ ከፍተኛ ውጤት ያመጡ፣ 4 ነጥብ በላይ ያመጡ መምህራን ወይም ተማሪዎች፣ ሂድ ቀጥል ሹፌሩ እህት እናወራለን እና እነዚህን እስቲ ቀጥራችሁ እዩ፣ ለውጥ ይመጣል። በ10 ዓመት ውስጥ፣ በ10 ዓመት ውስጥ ለውጥ ይመጣል። 100% እርግጠኛ ነኝ በዚህ ማለት ነው። 100% የወደቀ አስተማሪ አስተማረው ተነስቶ አያውቅም። ይወድቅ ይሆናል እንጂ። አዎ ግልጽ ነው አይደለም? ግልጽ ነው። እችን ቪዲዮ የሚያይ እንደውም ለጠቅላይ ሚኒስትሩ ይሄን ላኩለት እስቲ። ብዙ ጊዜ የሚሰማው የነ ደሳለኝ ጫኔ፣ የነ ጫኔ እንትናን ነው፣ የነ አልቅስን ነው፣ የነ ምንም የማያውቁትን ነው። ፕሬዝዳንቱ እኮ ይሄ ስልልሽ ነገር ዘኢትዮጵያ ፕሬዝዳንት ሄራታቸው ደነቡ እኮ ስደት 20 ዓመት ያስተማረው በስደት ዩኒቨርሲቲ የተመረቀ ምሁር እኮ ነው። ስልልሽ ነገር ዘኢትዮጵያ ፓፋን ኩሎ ከርከመ ዜና ትለዋለህ እዚህ ጋር ማለት ነው። አዎ እዚህ ጋር ነው አሁን የትልቁ ችግር ያው እዚህ ጋር ነው። ይህንን እንግዲህ ወላሂ ሐቂቃ ነው። በጣም ነው የሚያሳዝነው። ዘንድሮ ወድቀዋል። በደቡብም ሆነ በምዕራቡ፣ በሀገራችን በሰሜኑም በሁሉም ቦታ ተማሪ ወድቀዋል። የወደቀበት ምክንያት አሁንም ቢሆን እርግጠኛ ሆኜ የምነግራችሁ TTI ተብለው የወደቁ መምህራን ተማሪውን ጥለውታል። በቃ ምንም ማቅማማት አያስፈልግም እኮ እውነታውን እንናገር ከተባለ፣ እውነት ጥሩ ነገር ያመጣል ከተባለ ይሄ ነገር ታስቦበት መምህራን አሁንም ቢሆን መምህራን በቃ መምህራን TTI የሚባል ነገር 3 ነጥብ በታች ያመጣ ሰው ሰላም አለይኩም እርሻው ጀብሎውን ማለሽ አፍዋ ጀብሎውን ነው መስራት ያለበት። ይሄ ካልሆነ አስተማሪ ተብሎ፣ አዎ የወደቀ አስተማሪ እንዴት ነው የሚያስተምረው? የወደቀ የወደቀን እንጂ የሚነሳን አያስተምርም፣ ማስተማርም አይችልም። ከሱ የተገኘ ተማሪም ስልጤ ምን ይላል? የጨ ጠውር አላሱ ያጠፋል ይላል። አዎ ግልጽ ነው አይደለም? ልታውቁ ትችላላችሁ። በተለይ ስልጥኛ የምታውቁ እቺን አስተርጉሟት። ለፓርላማ አባልም ሆነ ለየትኛውም ሀገር ለሚመራ አካል ተርጉሙለት። አዎ ጀግና መምህር፣ እውቀት ያለው መምህር፣ ውጤቱ ከፍተኛ የሆነ መምህር፣ ጀግና ጀግና ተማሪዎችን ውጤታቸው ከፍተኛ የሆነ እንዴት ብሎ ነው ይሄ ከ3 ነጥብ በታች የሆነ አስተማሪ ተማሪን የዩኒቨርሲቲ ተማሪን የሚያመርተው? ሀገር የሚሸከም፣ ሀገር የሚያፋ እንትን የሚያደርግ፣ ተስፋ የሚጣልበት ተማሪ በምን ሂሳብ ነው የሚለውን ነገር ታሳቢ ማድረግ ያስፈልጋል። ይህንን እንግዲህ እኛ ዝም ብለን አይደለም የምናወራው፣ ከፍተኛ የሆነ ጨረር ተጠቅመን ማለት ነው። ስልሽ ድሮን ካሜራ የሚጠቀማቸው ባትሪዎች አሉ። ከባድ ያበራል፣ ያያል፣ አውጥቶ ያወርዳል። ከዛም በኋላ ወደ ህዝብ ያቀርባል ማለት ነው። የተጠቀሙ ብዙ ተጠቅመውበታል። ማይጠቀሙ ይጠቀሟቸዋል ማለት ነው። ሀፋዛ ነው የሚሆኑት አባቴ። ይሄ መስተካከል አለበት ብለን እናምናለን። ዛሬ ይኸው እንደሚታወቀው ለየት ባለ መልኩ ይኸው አብራሪያችን ይሄ ነው። አብራሪያችን ጊዜያዊ አብራሪ ነው። አዎ ሞዴል ከ20 2020 ሞዴል መኪና መርጠን ነው። አራት አምስት ሹፌሮች አሉ።
ፕሬዝዳንት አማካሪ አቶ ፈቱ ፊታሞ
አዎ ሀገር ገብተዋል ትላለህ። ሀገር ገብተዋል። አማካሪ ጋርዴ፣ አዎ ብዙ ጊዜ ያማክረኝ ነበር እና ሀገር ገብተዋል። ከዛ በኋላ በአሁኑ ሰዓት ያው ይሄ ነው እየተሞከረ ነው።
ለመተካት አልተተካም።
አዎ እንትን ሙከራ ላይ ነው። ካለፈ ያልፋል፣ ከወደቀ ያው ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ከተማሪዎቹ ጋር እንትን ትላለህ።
ይሄ ነው። አዎ ይሄ ነው። ሰላም አለይኩም።